የዛሬው እንግዳችን ፕሮፌሰር ሕዝቅኤል ገቢሳ ናቸው። በተለያዩ ጉዳዮች ላይ እንወያያለን። ዛሬ በኢትዮጵያ ውስጥ ያሉ ጉዳዮችን አስመልክቶ ሰሞኑን የኦሮሞ የፖለቲካ ፓርቲ ተወካዮች እና የኦሮሞ ልሂቃን ተሰባስበው አንድ መድረክ ላይ ተገናኝተው ውይይት አድርገዋል። በአጠቃላይ በሀገሪቱ ውስጥ ያሉትን ጦርነቶች በተመለከተና የሀገሪቱን ቀጣይ ዕጣ ፈንታ በተለይም የአብይን ስርዓት ከመገርሰስ ባሻገር መደረግ ያለባቸው ጉዳዮችን በሚል ርዕስ ስር ነው ሲወያዩ የነበሩት። ከዛ ባሻገር በኦሮሚያ ውስጥ በልዩ ሁኔታ ሲደረግ የነበረውን ጦርነት አስመልክቶ ሌሎች ህዝቦች ማወቅ አለባቸው፣ እኛ እርስ በርሳችን የኦሮሞ ልሂቃን እና የፖለቲካ ፓርቲ አመራሮችም ልናውቃቸው የሚገባቸው ቀጣይ እርምጃዎች ምንድን ናቸው የሚሉ ጉዳዮች ላይ ነው ሲወያዩ የነበሩት። በስተመጨረሻም የተለያዩ የውሳኔ ሀሳቦችን አስተላልፈው የመግባቢያ ወይ ደግሞ የመጨረሻ ውሳኔያቸውን በመግለጫ መልክ አስቀምጠው ነው ውይይቱ የተጠናቀቀው። ከዛ ጋር በተገናኘ የተለያየ ውይይቶች እናደርጋለን ዛሬ። ከዛም ባሻገር ይህው ጦርነት የወለደው የአብይ ችግር የወለዳቸው የሀገሪቱ ችግሮችን በልዩ ሁኔታ እንዳስሳለን። ጦርነቱና የጦርነት ትሩፋቶች የሆኑትን የኑሮ ውድነቶችና አጠቃላይ ጉዳዮችን እንዳስስ ነው የሚሆነው። እስከ መጨረሻ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። ፕሮፌሰር ለጊዜው ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆየኸኝ ሀብታሙ።
መልካም። እስኪ ከሰሞኑ ውይይታችሁ ልጀምር። እርስዎም ተሳትፎበታል እና ሰሞኑን በአጠቃላይ ስታደርጉት የነበረው ወይ ደግሞ ያደረጋችሁት ውይይት ምንድን ነበረ ግቡ? እንግዲህ እንደ መነሻ ሀሳብ የቀረበው ርዕስ ጉዳይ ከአብይ ውድቀት ባሻገር ወይ ደግሞ ከአብይ ውድቀት በኋላ ሊደረግ ሊኖር የሚገባው ጉዳይ ላይ የሚል ነው። ምንድን ነው ውይይታችሁ? ከዛ እንጀምር እስኪ ዝርዝር ወደ ጉዳዮች እንገባለን።
ዋነኛው ነገር ከተለያዩ አቅጣጫዎች እስካሁን ሲባሉ የነበሩትን ነገሮች ሰምቻለሁ። ማለት አሁንስ እንዴት አድርገህ ነው እስከ አቶ የኢትዮጵያ ጠቅላይ ሚኒስትር መውደቅ እንዴት ነው የምንሄድ ምናምን የሚሉ ብዙ ቅሬታዎችን ወይም ስሞታዎች ወይም ነቀፋዎችን ሰምቻለሁ። ዋናው ነገር የሚባለው ነገር ማለት ይሄ ሁሉ የኦሮሞ ልሂቅ በውጭ ሀገር ያለው ነው። ሀገር ውስጥ ያለው ይሄንንም ለማድረግ ብዙም አይመቸውም፣ አይችልም። በውጭ ሀገር ያለው ግን አይስማማም፣ አንድ ሀሳብም የላቸውም፣ እርስ በርሳቸው የተጣሉ ናቸው የሚባለው ነገር ተረት ተረት ነው። አለመስማማት አይደለም። የአመለካከት ልዩነት ምን ጊዜም ይኖራል፣ ምን ጊዜም ይኖራል። አሁንም ይኖራል፣ ወደፊትም ይኖራል። ይሄ ጤናማ ነገር ነው። የአመለካከት ልዩነት በመካከላችን አለ። ነገር ግን አንድነት የላቸውም የሚባለው ነገር ትክክል እንዳልሆነ ለማሳየት ነው። የኦሮሞ ልሂቃን አንድነት አላቸው። በተለያየ ጉዳዮች ላይ አቋማቸው አንድ ነው። አንዱ በዚህ በስብሰባ ላይ የታየው የኢትዮጵያ መንግስት፣ አሁን ኢትዮጵያን የሚያስተዳድረው የኦህዴድ መንግስት ነው። የመረሳት የለበትም። የኦህዴድ መንግስት ለኦሮሞም ለኢትዮጵያ ሕዝቦችም ለቀጠናውም የሚመች አይደለም። በተለይ ደግሞ በኦሮሞ ላይ የሚያደርሳቸው ጥቃቶች በታሪክ ታይተው የማይታወቁ ናቸው። የኦሮሞ ሕዝብ የኔ የፖለቲካ መሰረት ነው ብሎ ስለሚያስብ በኦሮሞ ውስጥ ምንም አይነት የተቃውሞ ምልክቱ መታየት የለበትም በማለት የኢትዮጵያን የኦሮሞን ወጣቶች ለማይታመን፣ ታይቶ ለማይታወቅ፣ በታሪክም በስፋትም ታይቶ ለማይታወቅ በደል እየደረሰ ሆኖ እንዲታወቅ አብዛኞቻችን ውጭ ያለነው ለመናገር እንችላለን። እስካሁንም ከአንተም ጋር ቢሆን 6-7 ዓመት ተናግረናል። ይሄ ለኦሮሞ የሚመች መንግስት አይደለም። የኦሮሞንም ጥቅም የሚያስጠብቅም አይደለም። በዚህ ላይ ደግሞ የኦሮሞን ህዝብ በሌሎች ህዝቦች ዘንድ እንዲገፋ፣ እንዲራቅ፣ እንዲርቅ እንዲሁም ስሞታው ብሶቱ እንዳይታወቅ የሚያደርግ ከፍተኛ በደልን የሚያደርስ መንግስት መሆኑ ማሳወቅ ነው። ይሄ አንድ ትልቅ ነገር ነው ብዬ ነው የማስበው። በአንድ ድምፅ ይሄ መንግስት የኦሮሞ መንግስት አይደለም፣ ለኢትዮጵያም አይጠቅምም፣ ለቀጠናውም የማይጠቅም፣ even ለአፍሪካም በዓለም አቀፍ ደረጃም የኢትዮጵያን ማንነት ዝቅ ያደረገ መንግስት ነው ለማለት ነው። ያው ይሄ መንግስት ለማንም የማይጠቅም ስለሆነ መውደቅ አለበት፣ መገፋት አለበት። በምንም አይነት መንገድ ይሁን፣ በምርጫ መንገድም ይሁን ይሄ አልተጣለም፣ በሰላማዊ መንገድ ቢሆን አልተጣለም። ምንድን ነው የምታደርጉት የሚባለው የታክቲክ እና የስትራቴጂ ጉዳይ በሚዲያ ላይ ወጥተህ አትነጋገርም። ነገር ግን በሰላማዊ መንገድ የሚታገለውም ከቻለ በኢትዮጵያ ውስጥ በሌላ መንገድም የሚታገለውም ይህን መንግስት ካላስወገደ በስተቀር ለኦሮሞ አይጠቅምም፣ ለኢትዮጵያ አይጠቅምም፣ ለቀጠናው አይጠቅምም። የማያስፈልግ በድንገት ወደ ስልጣን የወጣ አስተዳደር የማይገባው፣ የህዝብ ጥቅም የማይገባው፣ የሀገር ጥቅም የማይገባው መንግስት መሆኑን ለማሳየት ነው። ዋና ዋናዎቹ እንግዲህ እነዚህ ናቸው። ዋና ዋናዎቹ የኦሮሞ ምሁራን አልተገናኙም የሚለው ትክክል አይደለም። ይሄ መንግስት የኦሮሞ ነው የሚባለው ትክክል አይደለም። ከሌሎችም የኦሮሞን ህዝብም አንድነት አጠንክረን ከሌሎችም ብሔር ብሔረሰቦች ጋር ሆነን ይህን መንግስት እንታገላለን የሚል አቋም ነው ያስተላለፈው። የታክቲክና የስትራቴጂ ጉዳይ ነው ብዙዎች ሰዎች የሚጠይቁት። እንግዲህ እንዲህ እናደርጋለን፣ መንግስት እንፈነቅላለን፣ ጦር እናመጣለን፣ ሰላማዊ ሰልፍ እናወጣለን የሚለው እንግዲህ ያው የታክቲክ እና የስትራቴጂ ጉዳይ ነው። እሱ ለሚዲያ የሚመች አይነት ንግግር አይደለም እና እሱን ትተነዋል።
በአጠቃላይ ፕሮፌሰር፣ ላለፉት 6 ዓመታት፣ 5 ዓመታት፣ በተለይ በልዩ ሁኔታ ባለፉት 5 ዓመታት ይህንን አንድነት በተለይም የኦሮሞ ምሁራን መካከል የነበረውን አንዱ ግማሹ ወደ መንግስት አድልቶ፣ ግማሹ ደግሞ በዝምታ፣ ግማሹ በተለያዩ መንገዶች ተበታትኖ የነበረውን አንድነት ወደፊት አምጥቶ በዚህ ደረጃ መሰባሰቡ ምን ትርጉም አለው ለእርሶ? እና ላለፉት 5 ዓመታትም ይህንን ነገር ነበር አብዛኛው ሰው ህዝቡም ሲጠይቅ የነበረው፣ እኛም ስንጠይቅ የነበረው። እና ይሄ ጉዳይ ለእርሶ ምን ትርጉም አለው ዛሬ ላይ በዚህ ደረጃ መገናኘቱ?
ቀድሞም እንዳልኩት የአመለካከትና የዳኝነት ልበለው የ judgment ስህተት ይደረጋል። የአመለካከት ልዩነት ይኖራል። እነዚህ አይወገዱም። በኦሮሞ ምሁራን እና እንግዲህ ምሁራን ሲባል ያው የተማሩ የማለት ያህል ነው። ግን የኦሮሞ ሀዩ ነው የምንለው እኛ። ሀዩ የግድ ዲግሪ ያለው ማለት አይደለም። በትግል ውስጥ የሚሳተፍ አዋቂ ማለት ሊሆን ይችላል። Hayyoota Oromoo ነው የምንላቸው። የአመለካከት ልዩነት አሁንም አሁንም ይኖራል። ምን ጊዜ መኖር አለበት። እሱ ጤናማ ነው። ይሄ ዩኒፎርም መሆን አለባቸው የሚባለው ነገር መጠየቅና መነሳት ያለበትን ጉዳይ አይደለም። ለውጡ በ2018 ሲመጣ የተለያየ ግምገማ ያደረጉ አሉ። ይህንን መንግስት ደግፈን መርተን ገፍተን እያስተካከልነውም የኦሮሞን የህዝብ ጥያቄዎችን እንመልሳለን የሚል ድምዳሜ ላይ የደረሱ አዋቂዎች አሉ። የለም ይሄ አይሆንም ያሉም አሉ። በዚህ ምክንያት ይሄ የምንሄድበት መንገድ ርቀቱ ይለያይ እንጂ ጎዳናው አንድ ነው የነበረው በፊትም ማለቴ ነው። ጎዳናው አንድ መንገድ ነው የነበረው። የኦሮሞ ህዝብ ጥያቄ መመለስ አለበት ነው። በታክቲክ ጉዳይ ላይ ግን ላይ እንደግፈው የሚል አለ፣ እየተቃወምነው እንደግፈው የሚል አለ፣ አይ ይሄ አያዋጣም የሚልም አለ። እነዚህ ነገሮች ልዩነት ያላቸው መስሏል። ይሄ እንግዲህ የዳኝነት ነው። የዳኝነት የድምዳሜ ጉዳይ ነው። የትኛው ይሻላል የሚል የታክቲክ ልዩነት ነው እንጂ የዓላማና የግብ ልዩነት አልነበረም ቀድሞውንም ቢሆን። በዚህ ምክንያት ያው የተለያየ አመለካከት ያላቸው የተለያየ የትግል ስልትን ሲከተሉ ነበር። አሁን ግን ምንም የቀረ መንገድ ስለሌለ ይሄ መንግስት መወገድ አለበት ወደሚለው ሁሉም የመጣበት ድምዳሜ ነው። የአካሄድ ጉዳይ ነው። የጊዜ ጉዳይ ነው። በፊትም ቢሆን መሰረታዊ የሆነ የዓላማና የህዝብን ጥቅም የማስጠበቅ ልዩነት አልነበረም ለማለት ነው። ይሄ እንግዲህ ተለይተው ወጥተው ሁሉ በአንድ ጎራ ውስጥ ሆኖ አብሮ ለመታገል ሲወስን ደስ ያሰኛል። ደስ ማሰኘቱ አይደለም፣ ቁርጠኝነትንም ያመጣል፣ ኃይልንም አንድ ላይ ያመጣል፣ ለስራም ያመቻል ለማለት ነው።
መልካም፣ እንግዲህ በርካታ የስርዓቱ ደጋፊዎች ይሄንን ውይይት በተለያየ መንገድ ሲተቹት ነበር የነበረው። መግለጫው ወይ ደግሞ ይሄ ውይይቱ ከመደረጉ በፊትም ሲዘዋወር ነበር የነበረው እና ያንንም እያዩ ሲያነሱ ነበር የነበረው። ርዕሱን ለምን በዛ ደረጃ አደረጋችሁት የሚል ነው። ከአብይ ውድቀት ባሻገር የሚል ነው። ከጋሪው ፈረሱ ቀደም የሚሉ ሰዎችም አሉ ውይይቱን የሚደግፉ፣ ግን ርዕሱ ላይ ሌላ ነገር የሚያነሱ፣ ህዝብ ላይ ብዥታ ይፈጥራል፣ ነገ ጠዋት መንግስት ሊወድቅ የተቃረበ ያስመሰሉት የሚል ነገር ያነሳሉ። የስርዓቱ ደጋፊዎች ደግሞ እኛ እንደውም ፕሬዚዳንቱ ጭምር ትናንትና በጨፌ ኦሮሚያ ቀርበው ይህንን መንግስት ተባብረን እንደዚህ አድርገን እንጥላለን የምትሉ ካላችሁ ክንዳችን ከበፊቱ ትንሽ ፈርጥሟል፣ ስለዚህ ልታሸንፉን አትችሉም፣ እንሰብራለን ብላችሁ ስትሄዱ መሰበርም አለ የሚል ነገርም አስቀምጠዋል። የእናንተ በዛ ደረጃ ላይ ውይይት ማድረግ ሌሎች ርዕሶች አይቻሉም ወይ የሚለውን ነገር ነው ለማንሳት የፈለግኩት። ከዚህ ጋር መንግስትም በዛ ደረጃ react ስላደረገ ብዬ።
አይቻለሁ። በጨፌ ኦሮሚያ ላይ ኦሮሚያ ፕሬዚደንት የተባለው ሰው የሚናገረውን አይቻለሁ። ይሄ ሁሉ ድንፋታ እኮ አያስፈልግም። ያው ትክክለኛ መንገድ ላይ ካሉ፣ የሚሰሩት ለኦሮሞ የሚጠቅም ከሆነ መደንፋት አያስፈልግም። ምክንያቱም ሲደነፋ ነው የነበረው። ከሱ ካለበት ቢሮ ማለትም ከኦሮሚያ ፕሬዚደንት የሚጠበቅ ንግግር አይደለም። እንሰብራችኋለን፣ እንጨፈልቃችኋለን፣ ከእገሌ ጋር ለምን ተቀመጣችሁ፣ ከጠላቶቻችን ጋር ለምን ተቀመጣችሁ ብለው የ84 ዓመት ሽማግሌ ስም ጠርቶ ነው የሚናገረው የነበረው። ይሄ ትተረተራላችሁ፣ ትቀደዳላችሁ ምናምን የሚል ቋንቋ ከሱ የሚጠበቅ አይደለም። ልክስክስ ሰዎች መሆናቸውን ነው የሚነግረኝ። በዛ ቦታ ላይ ሆኖ፣ በዛ ማማ ላይ ሆኖ የተራ ዱርዬ ቋንቋ ነው የሚጠቀመው የነበረው ትናንትና። ይሄ እንዴት አይነት ዝቅ ያሉ፣ ቃላቶቻቸውን እንኳን ለመምረጥ የማይችሉ ሰዎች ናቸው። ንግግሮቹ ትክክል አይደሉም። ከአፉ የሚወጡት ቃላቶች ከሱ የሚጠበቁ አይደሉም። የመጀመሪያ ጉዳይ ለማለት የምፈልገው እሱን ነው። ይሄ ግን የሚያመላክተው ነገር አለ። ምላሱን እንኳን መጠበቅ የማይችል እንደ ከተማ ዱርዬ የሚናገር ነው አገርህን እየመራ ያለው፣ ኦሮሚያን የሚመራ ያለው እሱ ነው ማለት ነው። ስለዚህ ነው መወገድ አለባቸው የምንለው። ብልግና ነው። አየህ፣ ብልግናን በአደባባይ የሚያንጸባርቁ ሰዎች ለአገር መምራት በቂ አይደሉም የሚለው ራሳቸው በራሳቸው የሚያሳዩትን ነገር ነው የምንለውን ነገር፣ መወገድ አለባቸው የሚባለውን ነገር የሚያሳይ ነው። ሁለተኛ የኦሮሞ ምሁራን፣ ኦሮሞ ውስጥ ከተለያየ ቦታ የመጡት፣ ከተለያየ ዕድሜ የመጡ ምሁራንና አዋቂዎች መቀመጥ ለምንድን ነው የኦሮሚያን ፕሬዚደንት ይሄን ያህል የሚያስደነፋው? ለምንድን ነው እናንተን እነሱን መቃወም ማለት የምታደርጉት ነገር በኢኮኖሚ መስክ፣ በፖለቲካ መስክ፣ በስራ መስክ፣ በአስተዳደር መስክ፣ በእነዚህ ሁሉ የምታደርጉት ነገር ለኦሮሞ አልጠቀመም፣ ጠቅሞም አላየንም፣ ለኢትዮጵያ አልጠቅምም፣ ለወደፊት ሰላም አይጠቅምም የሚባለው ነገርን ላላነሱ መንገድ ይሄን ሁሉ ድንፋታ ለምን ያስፈልጋል? ይሄ ሁሉ ፉከራ ምንድን ነው የሚያስፈልገው? ምሁራንን ነው የምትሰብረው? በጠመንጃ ጠመንጃ ያለን irree keenya furdifannee ነው ያለው። አፈርጥመን ምን ልታደርግ ያንተን irree ወይም ያንተን ክንድ ምን ልታደርግ ነው? በምሁራን ላይ ምን ልታደርግ ነው? ይሄ ሁሉ የምትፎክረው በማን ላይ ነው? ምሁራን የተለየ ሀሳብ ስላቀረቡ ነው። ትናንትና የተለያየ ሀሳብ አቅርቡ ሲሉ አይደለም እንደነበረው? ሀሳቡ ሲቀርብ ግን እንሰብራቸዋለን። ስህተቱ እኮ እሱ ነው። የጠፋው ነገር እኮ እሱ ነው። የተቃወመውን በሙሉ እሰብርሃለሁ፣ የተቃወመውን በሙሉ እገልሃለሁ ማለቱ እኮ ነው። እንዴ ሀብታም፣ እኔ እኮ በእነሱ ዘመን ነው ወደ ሀገር ቤት እንዳልገባ በክስ ምክንያት የሆንኩት። አንድ ሰው እንደዚህ የሚያደርጉ ሰዎች ናቸው። ሁለተኛ ከሌሎች ጋር ተቀመጣችሁ የሚለው እሱን ደግሞ በሁለት ነገር እስቲ ልበለው። ከተጣላኸው ጋር አይደለም እንደ መቀመጥ ያለብህ? መስማማትስ ያለው ከተጣላኸው ጋር ነው። ዘለዓለማዊ ነው እንደ ጠላትነታችን? ለዘላለም ነው የኦሮሞ ህዝብ ስለ TPLF ማውራት የሚፈልጉት? የ93 ዓመት ሽማግሌ ጋር ተቀመጣችሁ ሀሳብ ስላለው፣ የመንግስት ስልጣን ይዞ የነበረ ሰው አይደለም። ሀሳብ ስላለው ትናንትና ስልጣን ላይ የነበረው ሁሉ እንኳን መነጋገር አለበት ማለት ይሄ ነው ፖለቲካ ማለት። ይሄ እኮ ነው ፖለቲካ ማለት። እሱን ለምንድን ነው እነሱ የሚቃወሙት? ራሳቸው ማድረግ የሚገባውን ነገር ስናደርግና ለኦሮሞ ህዝብ ላይ ጠላት እንዳይበዛ ጠላት የማሳነስን ስራ እየሰራን ባለንበት ሰዓት እሱን መቃወም ማለት እኮ የችግሩ መሰረት እኮ በእነሱ በኩል ይሄ ነው። ሁለተኛ ደረጃ በዛው ነጥብ ላይ ማን ነው ከእነሱ ጋር የነበረው? በነገራችን ላይ ከ TPLF ጋር እኛ ነበርን እንደ አብረን ያደግን እኛ ነበርን? የእነሱን ስራ ተቀብለን፣ የእነሱን ስልጣን ተቀብለን፣ የእነሱን መኪና ተቀብለን ስንኖር የነበረው እኛ ነበርን እንዴ? አሁን እነሱ ተገልብጠው የ TPLF ሰዎች ከነበሩ ጋራ እየተቀመጡ ኦሮሞን ነፃ እናወጣለን ይላሉ። እሱ እኮ ከመወለዱ በፊት ሀብታሙ፣ ይሄ አሁን እዛ ላይ ተቀምጦ የነበረው በፊት ከመፈጠሩ በፊት፣ ስለ ኦሮሞ ትግል ከማወቅ በፊት እኮ መስዋዕት ሲሆኑ የነበሩ ሰዎች ናቸው እዚህ ላይ ተቀምጦ ሲናገሩ የነበረው። ትልልቅ ትልልቅ አስተዋጽኦ ያደረጉ፣ ለኦሮሞ ሕዝብ ትግል፣ ለኦሮሞ ሕዝብ እውቀት ትልልቅ አስተዋጽኦ ያደረጉ ናቸው እኮ። እነሱን የተቃወመ እንግዲህ እነሱን የተቃወመ ማንም ሰው ይሁን ማንም ሰው ይሁን እንቃወማቸዋለን ካልክ ጠላት አድርጎ ይፈርጃል። ጠላት ነው ብሎ ይፈርጃል። ከኔ ከኦሮሞ ጋራ መስራት ያልቻለ፣ ከኔ ከኦሮሞ ጋር እንኳን መነጋገር ያልቻለ፣ ከአንተ ጋር መስራት ያልቻለ አንተን ጠላት አድርጎ የሚፈርጅህ የትኛውን ኦሮሞ ነው ሊያስተዳድርና ሊያበለጽግና ከፍ ሊያደርገው የሚችለው? ችግሩን ነው የሚያሳየው እሱ። ከዛ ላይ የሚናገረው ያለውን ችግር ነው የሚናገረው።
መልካም ፕሮፌሰር፣ ከዚህ ጋር በተገናኘ ላነሳ የፈለግኩት ቅድም አንስቼልዎት የነበረው አንድ ነገር አለ። ከፈረሱ ጋሪውን አስቀደማችሁ፣ ከአብይ ውድቀት በኋላ ወደሚል ተሸጋገራችሁ። ከዛ በፊት የሚደረግ ነገር እያለ እና ውይይታችሁም ከዛ አውድ ቢሆን ኖሮ የሚል ነገር ነው የሚያነሱት። እና አብዛኞቹ የካድሬዎቻቸው ይህን ነገር ነበር ሲያስጮሁ የነበረው። ሌላው ነገር እንዲሸፈን አድርገው ያችን ነገር ወስዶ ነው መዘው ሲናገሩ የነበሩት። ያችን ነገር የሚያነሱልኝ ነው።
Okay፣ አሁን ጥያቄውን ሲጠይቁ ተስማምተዋል ማለት ነው። መወገድ አለበት እና እንዴት እንደምናስወግደው ታክቲኩን ንገሩን ነው። ተስማምተዋል ማለት ነው በመወገዱ ላይ ደጋፊዎቹ ማለት ነው። ደጋፊዎቹ ተስማምተዋል ማለት ነው። መወገድ አለበት፣ ታክቲኩን ንገሩን ነው። ስትራቴጂውን ንገሩን ነው። ይሄው ጥሩ ጥሩ ነው፣ ይህንን መቀበላቸው። ለማንኛውም ግን እዚህ ላይ መሆን ያለበትን ነገር ነው የምንናገረው ያለ ነው። አሁን ያለው መንግስት አያስፈልግም ከተባለ የሚቀጥለው መንግስት ምን ይመስላል የሚለውን ነው የምታስቀምጠው። ሰው አይቶ ይሄንን ይሻላል ብሎ ሊያመዛዝን እንዲችል ምርጫ ነው የምታቀርብለት። የብልጽግና መንግስት እንዲህ ነው የምንጥለው ማለትም አያስፈልግህም። ይህንን ሌሎችም ሰዎች ሲናገሩ ሰምቼ አውቃለሁ። በተለይ ጀዋር ሲናገር እንዲህ ነው የምንጥለው ብለህ መነጋገርም አያስፈልግም። 67%ቱን ራሱ ነው የሚያደርገው። አሁን ያለው የኢኮኖሚ ፖሊሲ፣ አሁን ይዞት ያለው የኢኮኖሚ ፖሊሲ ኢኮኖሚውን ያደቀቀው፣ የኑሮ ውድነትን ሰማይ ላይ ያገባው፣ እነሱ ሁሉ ለመንግስት መጠንከር የሚጠቅሙ ናቸው። ለዛ ነው የሚጠቅሙት። ካዝናውን አራቅቶ ለጦርነት ምክንያት ካዝናውን አራቅቶ ያጠፋ ስልጣን ላይ እንዲቆይ የሚጠቅመው ነው ራሱ እየሰራ ያለው። ከውጭ ሀገር መንግስታት ስሙን በመጥራት ከኤሚሬቶች የሚሰጠውን ድጎማ ለማግኘት ሲል የኦሮሞን ህዝብ ልጆች ኤርትራን እወጋለሁ ብሎ እያሰለጠነ ያለ፣ እየፎከረ ያለ እሱ ይሄ መንግስት ነው የሚጸናው ማለት ነው። ከጀመረ ጊዜ ጀምሮ ለ7 ዓመት የኢትዮጵያ መከላከያ አንድ ቀን ያላረፈበት፣ አንድ ቀን ያላረፈበት፣ ለ7 ዓመት ከአንዱ ጦርነት ወደ ሌላው ጦርነት እየሄደ ያለው መንግስት ነው የሚቆየው። ይሄ መንግስት አለ እየጠነከረ ነው ብሎ እነሱ የሚሰብኩት አንድ ስብከት ነው። ነገር ግን መንግስት ቆይቶ ለመቆየት የሚያስፈልጉት እኮ የሚረግጣቸው ነገሮች መኖር አለባቸው። አንደኛ ኢኮኖሚ ነው። ይሄ ኢኮኖሚ የሚቆይ ነው የሚያቆየው ነው። የነሱ የ economic mismanagements ይህንን ጊዜ ስለሌለን ስለዚህ ጉዳይ ላይ ዝርዝር ነገሮችን ለመነጋገር ጊዜም ስለሌለን፣ ግን እዛ ሀገር ውስጥ ያሉት ራሳቸው ያውቁታል። ይሄንን መንግስት ሊያቆየው ይችላል ወይ ደሞዝ እንኳን መክፈል ካልቻለ? ጦርነት ላይ ነው ያለው ይሄ መንግስት። ይሄንን ጦርነት ከጌዴኦ ወደ ኦሮሚያ፣ ከኦሮሚያ ወደ ትግራይ፣ ከትግራይ ወደ አማራ እያደረገ ነው ያለው። አሁን በኢትዮጵያ ዜና ስታይ ፋና ምናምን የሚለውን አያለው፣ በስልኬ ላይ ይመጣል። እኔ እኮ ድሮ በኢህአዴግ ጊዜ ከዋናው ጀነራል በስተቀር ሌሎቹ የእዝ አዛዦች የት እንዳሉ እንኳን አናውቅም። እዛ አገር ውስጥ አሁን ግን ያለው የምታየው ነገሩ ፊልድ ማርሻሉ እንደዚህ ያለ፣ የዚህ እዝ አዛዥ እንደዚህ ያለ፣ በአማራ ክልል የፖለቲካ ስራ ሲሰሩ ታዩ፣ 90% ጨርሰናል ይልሃል፣ 10% ነው የምንጠቀመው ይልሃል። አገሩን የሚያስተዳድረው ወታደር ነው ያለው። መንግስት ደክሞ አገር የሚያስተዳድረው ያለው መንግስት ነው፣ ወታደር ነው። የደቡብ እዝ ሰው ነው ስለ ሸኔን መጨረስ የሚያወራው። የምስራቅ እዝ አዛዥ ነው የሚባለው ነው ጎጃም ከገባ 4 ዓመት የሆነበት። ይሄ ሁሉ እየተደረገ ይሄ መንግስት እየኖረ ነው፣ እያጠነከረ ነው ለማለት ነው። ፖለቲካውን እያየው ነው፣ ምን አይነት ፖለቲካ ውስጥ እንዳለ ዲፕሎማሲውን እያየው ነው። ምን ላይ ረግጠው ነው ይሄ መንግስት የሚወድቀው? ይሄ ነው ብለህ ታክቲክን ቅድም የነገርኩህ ታክቲክ ይሄ ነው ብለህ አትናገርም። ነገር ግን ትንተና ታደርጋለህ። ለመቆየት እንኳን የሚችል አይደለም። የገዛ ራሱ ጠላት ይሄው መንግስት ነው። ስለዚህ ይሄኛውን ጥያቄ ከተስማማንበት አብረን ለመስራት እንችላለን። ስራ ላይ ነው እንጂ የሚታየው እንዲህ ነው የምናደርገው ተብሎ አይወራም። ይሄ መንግስት አማራን በ2 ሳምንት፣ ትግራይን በ3 ሳምንት ነው ጨርሳለሁ፣ በ2 ሳምንት ጨርሳለሁ ብሎ ሄደዋል። አሁንም እየተዋጋ ነው። አማራን በ2 ሳምንት፣ አማራ ክልልን በ2 ሳምንት አሁን እየተዋጋ ነው። ኦሮሚያን ስንት ጊዜ ነው አድክም ያለው አድርግ ያለው ያለው፣ አሁንም እየተዋጋ ነው። Lose እያደረገ ነው። የጦር ሜዳ ላይ እንኳን እያጣ ነው። ጦርነት ፈላጊ ነው። ለምን? የሌላ ሀገር ተላላኪ ዲፕሎማሲው። ስለዚህ ጉዳይ መነጋገርም አያስፈልግም። ራሱ መንግስት አወዳደቁን እያየ ነው የሚናገረው። ለምንድን ነው የኢትዮጵያ ጠቅላይ ሚኒስትር አንድ ቀን አንድ ሳምንት 4 ሰዓት በ4 ቀን ወጥተው ሲናገሩ እኔ እኮ ሰርቻለሁ፣ ከእንግዲህ ምንም የሚቆጨኝ ነገር የለም፣ የሰራሁትን ሰርቻለሁ፣ የአንድ ሰውን ሰርቻለሁ የሚል ንግግር፣ የተስፋ ቆራጭ ንግግር ውስጥ የገቡት ለምንድን ነው? ስንሰበሰብ እንትን መቁረጥ ምንድነው? ኢንተርኔት መቁረጥ ለምንድን ነው ያስፈልገው? እና ጠንካራ መንግስት ነው ብሎ ስለተባለ እና ስላወራ ብቻ ጠንካራ መንግስት አይደለም። የሰው አይን የሚያየው የምትዳስሰውን ነገር እየተፍረከረከ እየተፍረከረከ እየሄደ ያለ መንግስትን እንዴት ነው የምትጥለው ብሎ መጠየቅ ራሱ አለማየትን ነው የሚያሳየው ልልህ ነው።
በጣም ጥሩ ፕሮፌሰር፣ እንግዲህ በርካታ ነገሮችን እያነሳን ነው የምንገኘው። አሁንም ከዚሁ ርዕስ ጋር በተገናኘ ሌላ የሚነሳ ጉዳይ አለ። ቅድም ነካክቶት አልፈዋል። ውይይት መደረግ ያለበት ከማን ጋር ነው የሚል ነው። ምናልባትም ውይይቱ መደረግ ያለበት specifically አሁን በምትሄዱበት ሁኔታ ከኦሮሞ ምሁራን ጋር፣ ከዚህ ቀደም አቶ ልደቱ ባዘጋጁት የአብሮነት በሚል ርዕስ ስር ከዛ ጦርነት ይቁም፣ ግፋዊ አገዛዝ ይብቃ የሚል ውይይት ላይ ተሳትፏል እርስዎ። ከዛ ጋርም በተገናኘ ይመስለኛል የብልጽግና ሰዎች በርካታ ነገሮችን የሚያነሱት። እና ይሄ ውይይት መደረግ ያለበት እንደው ግልጽ ለማድረግ ያክል ለካድሬዎቻቸውም ሌሎች ለዚህ መንግስት ደጋፊዎች ውይይት ማድረግ ያለበት ወይ ደግሞ መደረግ ያለበት ከማን ጋር ነው ይላሉ። በትክክልም መደረግ ያለበት ውይይት ከተደረገ ከነማን ጋር ነው መደረግ ያለበት? ለምንድን ነው እስከነ እገሌ ጋር መደረግ አለበት ብሎ የምታምኑት እና ምክንያታችሁ ምንድን ነው? ለእነሱ መልስ ለመስጠት ያክል ህዝቡ መሀል እየተፈጠረ ያለው ውዥንብርም ለማጥራት ያክል ነው ይሄን ነገር ማለት ነው። በድጋሚ ቅድም ነክቶታል።
ውይይት የፖለቲካ አካሄድ አንድ መሳሪያ ነው። ጦርነት የማትፈልግበት ጊዜ ውይይት ነው የምታደርገው። Dialogue ነው የሚደረገው። ጦርነትም ራሱ ፖለቲካ ስለሆነ፣ ስለዚህ መደረግ የሚገባውና ውይይት ብቻ ሳይሆን ድርድር ተደርጎ ሁልጊዜም ይሄ deal making፣ አንተ ያንን ያዝ እኔ ይሄን ያህል ይዛለሁ እያልክ ሁልጊዜም ሁልጊዜም እየተነጋገርክ እየተደራደርክ እየተስማማህ ነው የምትሄደው። ፖለቲካ ማለት እሱ ነው። ከማን ጋር ነው የምታደርገው? የፖለቲካ አመለካከት ልዩነት ካለህ ጋራ፣ የጥቅም ልዩነት ካለህ ጋር፣ የምትፈልገው ነገር ጉዳይ ላይ፣ ለምሳሌ መሬት ላይ፣ የመሬት አያያዝ ላይ የኢኮኖሚ ጥቅም ልዩነት ካለህ ጋራ፣ የአመለካከት ልዩነት ideological የአመለካከት ልዩነት ካለህ ጋራ ነው የምታደርገው፣ ከራስህ ጋር አይደለም። አሁን እነሱ የሚያደርጉት dialogue አለ፣ እርስ ከራሳቸው ጋር ነው። ምንም ልዩነት የሌላቸው ሰዎች አድርገው ህዝቡን ከህዝቡ ሰብስበናል። እሱ ትክክል አይደለም። የሚደረገው የአመለካከት ልዩነት፣ የ ideology ልዩነት፣ የ interest ልዩነት የሚጋጭ ህልም ካለህ ጋር ነው። ለምን ይሄንን ካላደረግክ የምታገኘው ጦርነት ነው። በ resource ላይ በምን ላይ የምታደርገው ጦርነት ነው። ጦርነትን አንምረጥ። ውይይት አድርገን ድርድር እያደረግን አንተ ያንን ያዝ፣ ይሄ እኔ ይሄንን ይዛለሁ እያልክ ነው የምትቀጥለው። ይሄ ደግሞ የሚቆም ነገር አይደለም። አንድ ጊዜ የምታደርገውና በቃ ሁሉ ነገር አለፈ፣ በቃ ትለቀቀም፣ ሁልጊዜም ነው የምታደርገው ውይይት ልዩነት ካለ ጋር። ምክንያቱም የፖለቲካ ልዩነት፣ የአመለካከት ልዩነት፣ የጥቅም መጋጨት፣ የህልም መጋጨት ሁልጊዜም ይኖራል። ሁልጊዜም ይኖራል።
አሁን እኔ ባለሁበት ሀገር፣ በዚህ በአሜሪካን ሀገር እስከ civil war ሄዷል። የጥቅምና የአመለካከት ልዩነት እስከ civil war 600,000 ሰው የሚገድል። እሱን እንዳታደርግ የምትነጋገረው ልዩነት ካለህ ጋር ነው። እንደዛ ነው መሆን ያለበት። ይሄ ነው የምንለው የነበረው። ይሄ የሰለጠነ ፖለቲካ የምትለው እኮ ይሄ ነው። ይሄንን ነው ማድረግ የሚገባው። 7 ዓመት አለው። Roadmap ተባለ፣ አያስፈልግም አለ። ጊዜያዊ መንግስት አያስፈልግም ተባለ። የራሴን ውይይት አድርጋለሁ፣ ነገር ግን ስለ ጊዜያዊ ውይይት አታንሱብኝ፣ ባንዲራ ላይ ስላለው ኮከብ ብቻ እንነጋገር ነው ያለው። እንደዚህ አይነት ነገር ነው የተናገሩት። ስለዚህ ልዩነቱ እነሱ ያላደረጉትን ሌላው እያደረገ ነው። በተለያየ ደረጃ በኦሮሞዎችም መካከል ከሌሎችም ብሔረሰቦች ጋር እየተካሄደ ነው። ይሄ ጥበብ የተሞላበት አሰራር ነው የሚመስለኝ ሀብታሙ።